ሰላም ጤና ይስጥልኝ ውድ ተመልካቾቼ፣ እንዴት ናችሁ? በዛሬው ቪዲዮ ችግሮቻችን ለመፍታት አእምሯችን ውስጥ የምንጫወተው አንድ ግዙፍ የሆነ ትዕይንት አለ። ይህን ድራማ ከመጽሐፍ ቅዱስ አንድ part ወስደን በሱ መሰረት እንዴት አድርገን እሱን ወደ ህይወታችን እንዴት እንጠቀምበታለን የሚለውን አሳያችኋለሁ። Idea ው እንደዚህ ነው። ኦሪት ዘሌዋውያን ምዕራፍ 14 ላይ ከለምጽ ስለ መንጻት የተቀመጠ ትእዛዝ አለ፣ ህግ አለ። ይህንን ህግ እግዚአብሔር ለሙሴ የሰጠው ህግ ሲሆን አንድ ሰው ለምጽ በሰውነቱ ላይ በሚያድርበት ጊዜ ወይም ደግሞ ቤታችን ውስጥ ለምጽ አለ ብለን ካሰብን እንዴት እንጠቀምበታለን ነው idea ው። መጀመሪያ በሰው በኩል ያለውን ነግራችኋለሁ። በኋላ ላይ ደግሞ የተለያዩ ነገሮች ላይ እንዴት implement እናደርገዋለን ወይም እንተገብረዋለን የሚለውን አስረዳችኋለሁ ማለት ነው። እግዚአብሔርም ትእዛዙን ለሙሴ ሰጠው። ትእዛዙም እንዲህ ነበር የሚለው፣ ለምጽ ያለበት ሰው ወደ ወንዝ ዳር ይውረድ፣ ካህኑም አብሮት ይውረድ። ካህኑም አብሮት ሲወርድ ለምጽ ያለበት ሰው ሁለት ወፎችን፣ በእኛ case ዶሮ ማድረግ እንችላለን። ሁለት ወፎች ወይም ሁለት ዶሮዎች መልካቸውን እንደፈለጋችሁ መምረጥ ትችላላችሁ። ስለዚህ ሁለት ወፎች ይዞ ይውረድ። ከዛም በተጨማሪ የዝግባ እንጨት እንዲሁም ደግሞ የሂሶፕ ቅጠል እና ሸክላ ድስት ይዞ ይውረድ ይላል። ሸክላውን ድስት ይዞ ሂሶፑን፣ ዝግባውን፣ ዶሮዎቹን ወይም ወፎቹን ይዞ ወደ ወንዝ ከወረደ በኋላ ካህኑ ይባርከውና ምን ያደርጋል? ካህኑ አንደኛውን ዶሮ ያርደው። አንደኛውን ዶሮ ያርደውና ሸክላው ላይ ደሙን ካፈሰሰ በኋላ በሂሶፑ ቅጠል አንስቶ ሰባት ጊዜ ምን ያደርገዋል? ለምጻሙን ሰው ይረጨዋል ሰባት ጊዜ። ከዛ ምን ይለዋል? ከለምጽህ ተፈውሰሃል፣ ድንሃል ይለዋል ካህኑ ማለት ነው። ከዛ በመቀጠል ምን ያደርጋል? የዝግባውን እንጨት ሂሶፑን እና ያኛውን ደህና የሆነውን ሕያው የሆነውን ዶሮ ይነክረውና ሜዳው ላይ ይለቀዋል። አሁን ምንድን ነው የሚያደርገው? ሜዳው ላይ ከለቀቀው በኋላ ድንሃል ብሎታል። ምን ያደርጋል ነው የሚለው። ከዛ ለምጽ ያለበት ሰው ፀጉሩን ይላጭ፣ ሰውነቱን ይታጠባል፣ ልብሱን ያጥባል። ይህንን ካደረገ በኋላ ወደ መንደሩ ይመለሳል። ነገር ግን ወደ መንደሩ ሄዶ ቤት ውስጥ አይገባም፣ ድንኳን ውስጥ አይገባም። ለ7 ቀን ውጭ ላይ ይቀመጥ ነው። ይሄ የተቀመጠው ህግ ነው። ይሄ ለ7 ቀን የሚያደርገው ነው። ከስምንተኛው ቀን በኋላ ያለውን በሌላ ቪዲዮ እመለስበታለሁ። ለ7 ቀን የምታደርጉትን ነው ዛሬ የማስተምራችሁ። Okay፣ እያንዳንዳችሁ የሆነ ችግር አለባችሁ። ወይ ልጆቻችሁ ታመው ሊሆን ይችላል፣ ወይ ህመም ሊኖርባችሁ ይችላል። ብቻ ችግር አለ። ፍጹም እምነት ያስፈልጋል ይህንን ነገር ለማድረግ። ምንድነው የምታደርጉት? በህይወታችሁ የምታውቁት አንድ ካህን ትወስዳላችሁ። ካህን ማለት ለእናንተ ሚስጥረኛ የሆነ ሰው፣ ከእግዚአብሔር ጋር ስትገናኙ የሚያግዛችሁ ሰው፣ እንዲሁም ደግሞ በጣም መልካም የሆነ ሰው እንደማለት ነው። ያንን ካህን ይዛችሁ ወደ ወንዙ ትወርዳላችሁ። ይህንን የምታደርጉት በምኝታችሁ ማታ ስትተኙ ነው። ለምሳሌ ዛሬ ማታ ስትተኙ ምን ታደርጋላችሁ? ካህኑን ይዛችሁ ሁለት ዶሮዎች፣ የተለያየ color ያላቸው ዶሮዎች ሊሆኑ ይችላሉ፣ ተመሳሳይ ሊሆኑ ይችላሉ። ሁለት ዶሮዎች እንዲሁም ደግሞ ሸክላ ድስት፣ የሂሶፕ ቅጠል፣ ከዛም ባለፈ ደግሞ የዝግባ እንጨት ይዛችሁ ትሄዳላችሁ። ከዛ ወንዙ ዳር ትቆማላችሁ። ካህኑ ምን ያደርጋል? አንደኛውን ዶሮ ያርደዋል። አሁን ዶሮዎቹን ምን ብላችሁ ታስቧቸዋላችሁ? አንደኛው ዶሮ ችግሮቼ በሙሉ ያሉበት ብላችሁ አስቡ። ይህንን ለማድረግ እንዲረዳችሁ ማስታወሻ ደብተር እንደዚህ አውጥታችሁ እዚህ ጋር ችግሮቼ ያሉብኝ ችግሮች፣ እዚህኛው ላይ ደግሞ መፍትሄዎቹ ብላችሁ ብትዘረዝሯቸዋላችሁ። ያለባችሁ ችግር ጤና ሊሆን ይችላል፣ ፋይናንስ ሊሆን ይችላል፣ ስራ ማጣት ሊሆን ይችላል፣ ከትዳር አጋር ጋር ከፍቅረኛ ጋር አለመግባባት ሊሆን ይችላል፣ ከሰዎች ጋር መግባባት አለመቻል፣ confidence ማጣት፣ ብዙ ነገር ሊሆን ይችላል። ዘርዝሯቸው። እዛ ምን ትላላችሁ? በአእምሯችሁ በፍጹም እምነት ማለት ያ ዶሮ፣ የሚታረደው ዶሮ ችግራችሁ በሙሉ ከዛ ዶሮ ውስጥ ነው ያለው፣ ወይም ከዛ ወፍ ውስጥ ነው ያለው። አንደኛውና ደህና የሆነው ዶሮ ደግሞ እያንዳንዱ በህይወታችሁ የምትመኙት desire ኣችሁ፣ ምኞታችሁ፣ subjective የሆነው ምኞታችሁ ነው። የማይዳሰሰው ገና ያላያችሁት ያልነካችሁት መፍትሄ ነው። የነካችሁት የዳሰሳችሁት reality ነው። አሁን ያላችሁ reality ነው። ያንን ነው የሚታረደው ዶሮ ላይ የምታረጉት። ያኛው ዶሮ ላይ ምን ታደርጋላችሁ? የማይታየውን ገና ያልመጣላችሁን ነገር እንደሚታይ እንደሚዳሰስ አድርጋችሁ ነው የምትጠቀሙት። ስለዚህ ችግሮቻችሁን የሚታረደው ዶሮ ውስጥ ታሰፍራላችሁ። ካህኑ ዶሮውን ያርደዋል። ካረደው በኋላ ሸክላው ላይ ሂሶፑን ይነክረዋል፣ ዝግባ እንጨቱን ይነክረዋል። ከዛስ እናንተን ይረጫችኋል። ልጆቻችሁም ታመው ከሆነ የታመመውን ህፃኑን ልጅ ወይም ደግሞ የታመመ የቤተሰብ አባላችሁን ይረጨዋል ካህኑ። ከዛ ምንድን ነው የሚያደርገው? ደህናውን ዶሮ ይለቀዋል። ምን ላይ? ወደ ሳሩ ይለቀዋል። ያኛውን ወንዙ ላይ መልቀቅ ነው የሚጠበቅበት። አሁን እናንተ ያ የተረጨው ሰው፣ እናንተም ሆነ ሌላ ሰው የተረጨው ሰው ማለት ነው፣ ወንዙ ጋር ቆሞ ይታጠባል፣ ፀጉሩን ያነጻል። ብልቱ ላይ ሁሉም ነገር ላይ ያለውን ፀጉር በሙሉ ያንሳ ነው የሚለው፣ ያነሳል። ይህ ሁሉ በሀሳባቸው የምታደርጉ። ራሱን ካጠበ ራሱን ካነጻ በኋላ ወደ መንደሩ ይሂድ ነው የሚለው። በአእምሯችሁ ሜዳ ላይ ቤታችሁን ሜዳ ላይ አድርጉት። ከቤታችሁ ውጭ የሆነች መጠለያ ነገር አስቀምጡ። እዛ ነው የምትቆዩት ለ7 ቀን።
ምንም ነገር አታደርጉም ማለት። አሁን ይህንን ስታደርጉ የመጀመሪያው ቀን የምታደርጉት ይህንን፣ ሁለተኛው ቀን ግን እና እስከ 7 ቀን ያለውን ምን ታደርጋላችሁ? ምንም አይነት ሐሜት ውስጥ አለመግባት፣ ጥላቻ ውስጥ አለመግባት፣ ሁሉ ነገር ይቅር ማለት አለባችሁ። ይህን ከመጀመራችሁ በፊት እያንዳንዱ የምታደርጉት ነገር ወደ መልካም ነገር የሚመራችሁ ነገር መሆን አለበት። ስለዚህ ማታ ማታ ምንድን ነው? ንጹህ ሆናችኋል፣ ከለምጣችሁ ወይም ከችግራችሁ ተፈውሳችኋል። መናገር ያቃተው ልጅ ቢኖራችሁ ሲናገር አስቡት። ከዶሮ ጋር እየተጫወተ ማሰብ ትችላላችሁ። ጤናችሁ ተመልሶ ከጓደኞቻችሁ ጋር በፍቅር እየኖራችሁ confidence ኣችሁ ተመልሶ ስራ አግኝታችሁ anything ሊሆን ይችላል። ያንን ነገር visualize ማድረግ ጀምሩ እየደጋገማችሁ። መቼ? ከሁለተኛው እስከ ሰባተኛው ቀን። ከመጀመሪያው ጀምሮ ነው፣ ግን የመጀመሪያው ቀን ሌላ activity ስላለ፣ already ዶሮ ሲታረድ ወፉ ሲታረድ ምናምን ስላለ፣ ይሄኛው ግን ከሁለተኛው ቀን ጀምሮ መፍትሄው ላይ ብቻ ነው የምታተኩሩት። ለምን? ችግራችሁ already ወንዝ ወስዶታል። ይህንን ለ7 ቀን ታደርጋላችሁ። ይህንን ለ7 ቀን ካረጋችሁ በኋላ ከስምንተኛው ቀን ጀምሮ እንዴት አድርጋችሁ መልካም ነገር ታደርጋላችሁ የሚለውን በሌላ ቪዲዮ መለስበታለሁ። ለ7 ቀን ግን exactly ይህንን ታደርጋላችሁ። ምን በማድረግ? በፍጹም እምነት። ሌላው ምንድን ነው? ማታ regular የሆነ የእንቅልፍ ሰዓት አመቻቹ። ማታ የምትተኙበት፣ ማታ የምትሰሩም ከሆነ ቀን ላይ የምትተኙበት፣ ጸጥታ ያለበት፣ ምንም ነገር የማይረብሻችሁ ጸጥ ያለ quiet የሆነ ሰዓት ምረጡ። ያንን ሰዓት ተጠቀሙበት። ተኝታችሁ በዛው drift አድርጋችሁ ትሄዳላችሁ። Subconscious mind ኣችሁ ወይም ድብቁ አእምሯችሁ፣ በስሜት የተሞላው የአእምሯችሁ ክፍል የማይታየውን የማይዳሰሰውን ህይወታችሁን አምጥቶ ይሰጣችኋል። ያንን ለማድረግ ግን ምን ያስፈልጋል? ፍጹም የሆነ ልክ እንደ ሰናፍጭ ቅንጣት ታክልም ቢሆን እምነት ያስፈልጋል። በዛ መንገድ ችግሮቻችን ነቅለን ባህር ውስጥ እንዲገቡ ማድረግ ስለምንችል ይህንን በመጠቀም፣ ይህንን metaphor፣ ይህንን example በመጠቀም ማድረግ እንችላለን። እዛውም ቀጥሎ ምን ይላል መሰላችሁ? ቤቱ ለምጽ ያለበት ሰው ካለ ካህኑ ይሂድና ይለዋል፣ ቤቱን ከመግባቱ በፊት ያለው ዕቃ በሙሉ ይውጣ፣ ለምጹንም ይየው። ከዛ በኋላ ይፈቅፍቁትና ያ የቆሸሸው ወይም ደግሞ የሻገተው የቤቱ ክፍል ይፈቅፈቅና እንደገና ይለበድ ወይም እንደገና ደግሞ በስነስርዓት ይለጠፍበት ይላል። አሁንም ድጋሚ እንትን ካለ ቤቱ እንደገና ፈርሶ ይሰራ ይላል። ቤታችሁ ውስጥ ችግር ሊኖር ይችላል። ስለዚህ ምኑ ጋር ነው ችግሩ ያለው? የቱ ጋር ነው ለምጹ ያለው? ያንን ለካህኑ ወስዳችሁ ማሳየት አለባችሁ። በአእምሯችሁ ውስጥ እየደጋገማችሁ አእምሯችሁ ውስጥ ካህኑ ፈርኒቸሩን በሙሉ አውጥቶ ያን ነገር ሲነጻ ደሙን ልክ እዛ እናንተ ላይ እንዳደረገው ወይም ልጆቻችሁ ወይም የሆነ የታመመ ሰው ላይ እንዳደረገው ባንክ account ኣችሁም ሊሆን ይችላል። በዚህ ምድር ላይ ያለው ቁስላችሁ እንዲፈወስ ይህን መንገድ መጠቀም ይቻላል። Practically ሞክሩት፣ ምንም የምታጡት ነገር ስለሌለ። ይህን የኔ ምክር ነው፣ የኔ አረዳድ ነው። ይህንን idea ወይም ደግሞ ይህን ምክር ከኔቪል ጎዳርድ ያገኘሁት idea ነው። More ለእኛ በሚገባን መንገድ አድርጌ ነው ያቀረብኩላችሁ። ስለምትከታተሉኝ አመሰግናለሁ። Subscribe ማድረግ፣ share ማድረግ እና like ማድረግ አሁንም በድጋሚ አትርሱ እላለሁ። ሌላ Bible ላይ በጣም ደስ ደስ የሚሉ concept ኦችን አምጥቼ ካሁን በፊት እንዳስተማርኳችሁ ወደፊትም አስተምራችኋለሁ ማለት ነው። በድጋሚ አመሰግናለሁ። መልካም ጊዜ።